የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጳጳሳት ጉባኤ ለ2017 ዓመተ ምህረት የስብከተ ገና ወቅት ያስተላለፉት ሐዋርያዊ መልእክት። ኑና እንዋቀስ። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18። ክቡራን ካህናት፣ ገዳማውያንና ገዳማውያት፣ ምእመናንና ወጣቶች፣ መላው ካቶሊካውያንና በጎ ፈቃድ ላላቸው ሰዎች ሁሉ፣ በክርስቶስ የተወደዳችሁ የእግዚአብሔር ሕዝቦች፣ እኛ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጳጳሳት 57ኛውን መደበኛ ጉባኤያችንን በሞጆ በሚገኘው የኮንሰላታ ልዑካን የሱባኤ ማዕከል ከህዳር 30 እስከ ታኅሳስ 4 ቀን 2017 ዓመተ ምህረት አካሂደናል። በዚህ የጌታችን የኢየሱስ ክርስቶስ ልደት በልባችን ለመቀበል ዝግጅት በምናደርግበት በተቀደሰ ወቅት በክርስቶስ ኢየሱስ ፍቅር ሰላምታችንን እናቀርብላችኋለን። ይህ የስብከተ ገና ወቅት ግጭት፣ ስቃይና ተስፋ አጥነት ያጠላባት ዓለም ላይ እግዚአብሔር በኢየሱስ ክርስቶስ ልደት በኩል ለሰው ልጆች ሁሉ ያለውን ወሰን የሌለውን ፍቅር፣ ተስፋና የእርሱን ዘላለማዊውን የሰላም ቃል ኪዳን ያስታውሰናል። ስለሆነም የዓለም ብርሃን የሆነውን ጨለማን ሊያስወግድ ቤዛ ሊሆነን የሚመጣውን መሲህን ለመቀበል በጸሎት፣ በንስሐና በፍቅር ሥራ ልንዘጋጅ ይገባል። እኛ እረኞቻችሁ ለመላው ካቶሊካውያንና በጎ ፈቃድ ላላቸው ሰዎች ሁሉ የተስፋ፣ የሰላምና የእርቅ የሆነውን የልደት መንፈስ በመላበስ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ብርሃን እንድትጠባበቁ ጥሪ እናቀርባለን። በሀገራችን በጦርነት፣ በውስጥ ግጭቶች፣ በኢኮኖሚ የዋጋ ንረት ሳቢያ በሕዝባችን የዕለት ተዕለት ሕይወት ላይ እየደረሰ ያለውን አስከፊ የመንፈስ ስብራትና ቁስለት እንገነዘባለን። ባሳለፍናቸው ዓመታት የተከሰቱ ጦርነቶችና አሁንም በተለያዩ የሀገራችን ክፍሎች ያለውን ግጭትና የሰላም እጦት ሕዝባችን ከኖረበት ቀዬ የመፈናቀልና የውድመት አሻራ ትተው እንዳለፉ እያለፉ መሆኑን በጥልቀት እንገነዘባለን። በጦርነቱ በተጎዱ አካባቢዎች የብዙዎች ሰዎች ሕይወት ጠፍቷል። ቤተሰቦች ተበታትነዋል። መኖሪያ ቤቶችና ንብረቶች ወድመዋል። እንዲሁም ማህበረሰባችን ተከፋፍሏል። ከሁሉም በላይ ንጹሐን ዜጎች የግጭትና የጥላቻ መንፈስ ሰለባ ሆነዋል። በተለይም በአንዳንድ የሀገራችን አካባቢዎች የሚታየው የሰላም እጦት የቤተ ክርስቲያናችን ሐዋርያዊ ተልእኮም ላይ ተጽዕኖ አሳድሯል። ግጭት ባለባቸው አካባቢዎች ያሉ አብዛኛዎቹ ቁምስናዎቻችን ተደራሽ አይደሉም። ብሎም አንዳንዶቹ በራሳቸው ለመዝጋት ተገደዋል። የሐዋርያዊ ሥራ፣ የጤናና የትምህርት ተቋማቶቻችን ወድመዋል። አገልጋዮቻችንና ሰራተኞቻችን የጸጥታ ችግር ባለበት ሁኔታ ውስጥ ተጋላጭ ሆነው ለመስራት ተገደዋል። አንዳንዶቹም እየደረሰባቸው ባለው ዛቻና የሰላም እጦት ምክንያት ያሉበትን ቦታ ለመልቀቅ ተገደዋል። እኛም የእምነት አባቶቻችሁ እናንተ ካቶሊካውያን በጎ ፈቃድ ያላችሁ ሁሉ ለእነዚህ ሐዋርያዊ ድጋፍ ለማግኘት ላልቻሉና በእንደዚህ አይነት አስቸጋሪ ሁኔታዎች ውስጥ ለመኖር የተገደዱ ክርስቲያን ወንድም እህቶቻችንና ወገኖቻችን ሁሉ እንድትጸልዩ ጥሪ እናቀርባለን። በዚህ የስብከተ ገና ዝግጅት ወቅት በምናበራው የተስፋ፣ የሰላም፣ የደስታና የፍቅር ሻማ በአሁኑ ወቅት በስቃይ ውስጥ ለሚገኙት፣ የሚወዷቸውን ቤተሰቦቻቸውን ላጡት፣ ተስፋ ለቆረጡትና በፍርሃት ውስጥ ለሚገኙ ወገኖቻችን እንድንጸልይላቸው በልባችንም እናስባቸው። ይህ የስብከተ ገና መልእክት እነዚህን ከባድ ሁኔታዎች በታማኝነትና በርኅራሄ እንድንጋፈጥ ያሳስበናል። የወንድሞቻችንና የእህቶቻችን ስቃይ፣ የተሰደዱት፣ የተፈናቀሉትና የሚወዷቸውን ሕይወት ያጡ ወገኖች ጩኸት የእኛ የሁላችንም ጩኸትና እንባ ነው። ሕመማቸውን በርኅራሄና በፍቅር እንድንመልስ ይህ የዝግጅት ወቅት ይጋብዘናል። አዳኛችን ክርስቶስ በዚህ ሀገራችን እያሳለፈች ባለችው መከራ መካከል እርሱን ተስፋ እንድናደርግ ይጠራናል። የኢየሱስ ክርስቶስ ልደት የአዲስ ዘመን ጅማሬን የሚያመለክት፣ ፍቅር በጥላቻ ላይ ድል የሚነሳበትና ብርሃን ጨለማን የሚያጠፋበት ታላቅ ወቅት ነውና ቤተ ክርስቲያናችን በነቢዩ ኢሳይያስ ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ተብሎ በተጻፈው የእግዚአብሔር ቃል እንድናስተነትን ትጋብዘናለች። የሰላም ንጉሥ ክርስቶስ በተወለደበት በዚያ ሁከት በሞላበት ወቅት መላእክት የጌታን መምጣት በዝማሬ እንዲህ ብለው አወጁ። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም ደስ በሚሰኝባቸው ሰዎች መካከል በምድር ይሁን። ታዲያ ይህ ሰላም ወዴት አለ? ክርስቶስ የገባልን የሰላም ቃል ኪዳን አሁን ካለንበት ስቃይና መከራ ጋር እንዴት ልናስታርቅ እንችላለን? የሰላም ንጉሥ ክርስቶስ የጦርነት መሳሪያን፣ የጥፋት፣ የመከፋፈልና የጥላቻ መንፈስ በማስወገድ የሰላም መሳሪያ እንድንሆን፣ ፍትሕና አንድነት የምንሰብክበት እንዲሆን ይጋብዘናል። በዚህ በስብከተ ገና ወቅት ክርስቶስ በልባችን እንዲወለድ የሰላም፣ የእርቅና የፍትሕ መንፈስ ልንላበስ ይገባል። ከክርስቶስ ጋር ለሚኖረን ኅብረት እሺ በማለት ለጥላቻና ለመከፋፈል ግን እምቢ በማለት በተስፋ ለተሞላ ፍቅር ሥራ ልንነሳ ይገባል። ያለ ደስታ ተልእኮ የለም። ያለ ደስታ ሰላም የለም። ያለ ፍትሕ ሰላም የለም። ክርስቶስ እውነተኛ ደስታችንና ሰላማችን ነው። ነገር ግን ፍርድ እንደ ውሃ ጽድቅም እንደማይደርቅ ምንጭ ይፍሰስ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ለማክበር ልባችንን በምናዘጋጅበት ወቅት ሁላችንም በሕይወታችን የሰላም መሳሪያ ልንሆን ይገባል። ይህም የሚሆነው አሳታፊ የሆነ ውይይት ባህላችን በማዳበር የመነጋገርና የመግባባት እንዲሁም በተሰበረ ልብ ተሰሚነት አጥተው በየቦታው በስቃይ ውስጥ ለሚገኙ ወገኖቻችን ድምፅ በመሆን ነው። የሰላም ንጉሥ ክርስቶስ በዓለማችን በሰላም እጦት ለሚሰቃዩት ሁሉ እውነተኛ ሰላም እንዲያወርድልን እንጸልይ። ክርስቶስ በጦርነት የቆሰሉትን ያድንልን ዘንድ፣ ተስፋ ለቆረጡት ተስፋ እንዲሆናቸው፣ እንዲሁም ምድራችን ሰላማዊና ፍትሕ የሰፈነባት እንድትሆን እና ዜጎች በሰላም ወጥተው የሚገቡባት ያደርግልን ዘንድ እንጸልይ። በዚህም ወቅት የክርስቶስ ቅዱስ መንፈስ በመላበስ ከሚሰቃዩትና ከተጨቆኑት ነፍሳት ጋር በፍቅርና በርኅራሄ እናሳልፍ። በዚህ የስብከተ ገና ወቅት የአዳኛችን ልደት ለማክበር መዘጋጀት ብቻ ሳይሆን ራሳችንን እውነተኛ የሰላም መሳሪያ ለመሆን እናዘጋጅ። ጥላቻና መከፋፈልን በክርስቶስ ፍቅር የሚያሸንፍ፣ ተስፋ የቆረጠውን በክርስቶስ እውነተኛ ተስፋ የሚሞላ ማህበረሰብ ይኖረን ዘንድ ሁላችንም ልባችንን ክፍት ልናደርግ ይገባል። እኛ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጳጳሳት የሀገራችንን መሪዎች፣ የሃይማኖት አባቶች፣ ፖለቲከኞች፣ የኢኮኖሚ ባለሙያዎችና መላው ማህበረሰብ ለውይይት፣ ለፍትሕና ለሰላም ቅድሚያ እንዲሰጡ እንማጸናለን። እውነተኛ መሪነት በማዳመጥ፣ እውነትን በመፈለግና ለህብረተሰብ የጋራ ጥቅም በመስራት ውስጥ ይገለጻል። በሀገራችን በአሁኑ ወቅት በተለያዩ የማህበረሰብ አካላት መካከል በተለይም በግጭት ውስጥ ካሉት ጋር የውይይት መድረክ ለመፍጠር የተለያዩ አካላት እየተጫወቱት ያለውን ጥረትና ተስፋ ሰጪ ውጤትነታቸውን እናደንቃለን፣ እናበረታታለንም። ይህም ተነሳሽነት ዘላቂ መፍትሄና ለውጥ ያመጣ ዘንድ ሁሉም ዜጎቻችን በቤተሰቦቻቸውና በማህበረሰባቸው ውስጥ ይቅርታንና እርቅን የሕይወት ዘያቸው እንዲያደርጉና ለሌሎች ምሳሌ እንዲሆኑ ጥሪያችንን እናቀርባለን። የክርስቶስ ብርሃን በሁላችን ላይ እንዲበራና በተለይም ልባቸው የተሰበረባቸውንና በስነ ልቦና የተጎዱት ወገኖቻችን ልባቸውን እንዲጠግን እንጸልያለን። ሀገራችን ኢትዮጵያ የተስፋ፣ የሰላም፣ የአንድነት ብርሃን የተሞላች ትሆን ዘንድ እግዚአብሔር በቸርነቱና በጸጋው ይርዳን። አሜን።